Link ኡን ከስር አስቀምጥላችኋለሁ comment ስር የአምስቱንም link አስቀምጭላችኋለሁኝ። የእናንተ አስተያየት ምን ይመስላል? እስቲ ንገሩን። በቦና travel allowance አለው፣ scholarship fee አለው፣ health insurance አለው፣ research expense አለው፣ allowance አለው፣ ይከፈላችኋል። Deadline ኑ March 31 ነው 2025 in Germany ቦና ማለት ነው። ታይዋን ደግሞ March 5 15 ያበቃል። እሱም housing፣ tuition fee፣ book cost፣ insurance፣ credit fee፣ allowance አለው ማለት ነው። እሱም በ masters በ PhD ነው። ይሄም በ masters በ PhD እና በዲፕሎማ መማር ለምትፈልጉ ነው ማለት ነው። አየርላንድ ደግሞ በ masters postgraduate diploma አለው፣ PhD አለው። እሱም health insurance አለው፣ tuition fee አለው። እስከ 05 March ይቆያል ማለት ነው 2025። የኦስትራሊያ ቬናው ደግሞ ኢስታ ይባላል ዩኒቨርሲቲው። ቦታው monthly allowance አለው፣ travel allowance አለው፣ health insurance አለው፣ accommodation አለው ማለት ነው። ሀሳብ አስተያየት comment ካላችሁ እስቲ ያስቀምጡ። Like አርጉ። ለሌሎች ይጠቅማል ብላችሁ ካሰባችሁ like share እያረጋችሁ። ስለ scholarship እየተነጋገርን ነው። አስተያየት ካላችሁ comment ካላችሁ አስቀምጡልን። የሚጠቅማችሁ ነው። የትምህርት ዝግጅታችሁን አስተካክላችሁ የምትሞሉት ነው። በኦንላይን መማር ትችላላችሁ። እንደገና ደግሞ link ኣቸው ላይ ገብታችሁ እዛ ላይ መሙላትና የትምህርት ዝግጅቶቻችሁን፣ ትራንስክሪፕታችሁን፣ recommendation letter ኣችሁን አዘጋጅታችሁ እዛ ላይ መሙላት ትችላላችሁ። ምንም የሚጠይቃችሁ ክፍያ የለም። ማንም ሰውም በመሀል የላችሁም። Link ነው የሚቀመጥላችሁ። በ link ኡ መሰረት መሙላት ነው። ሰው የሚጠይቃችሁ ገንዘብ የሚጠይቃችሁ እዛም ላይ ገንዘብ የሚጠይቃችሁ የለም ማለት ነው። ሀሳብ አስተያየት comment ካላችሁ እስቲ ያስቀምጡ። ሀሳብ አስተያየታችሁን like አርጉ፣ share አርጉ። የእናንተን ሀሳብ ስንሰማ እኔ ደግሞ ነግራችኋለሁ፣ link ኦች አስቀምጥላችኋለሁ። ሀሳብ አስተያየታችሁን አስቀምጡልኝ። እኔ link አስቀምጣለሁ። Link ማነው? ስለ scholarship እየተነጋገርን ያለ ነው። Link ኦች አሉ። በ link ኡ መሰረት መሙላት ነው የምትችሉት ማለት ነው። አምስት ዩኒቨርሲቲዎች ያወጡት scholarship ነው። Share አርጉ፣ comment ኣችሁን አስቀምጡ፣ like አርጉ። Comment ስታስቀምጡ እንነጋገራለን። ለዛሬ እንግዲህ ያመጣሁላችሁ ይህንን ይመስላል ማለት ነው።